ሩህ ሩህ ፖድካስት ዛሬ አንድ ወንድሜ ጋር ይዤላችሁ ቀርቤያለሁ። አንዱዓለም ተስፋዬ በድምፅ ብቻ የምታውቁት የነበረ እንግዳ አድርገን ይዘንላችሁ መጥተናል። እስቲ አንዱዓለም አንድ ጊዜ ድምፅን አሰማንና ተመልካቾች።
እንዴት አላችሁ? እንዴት አላችሁ? ባያሌው ኑሮና ብላቱ እንዴት እንዴት እያደረጋችሁ ነው? ይኸው ለማጀብ ያህል እንደው አለሁ ለማለት ያህል ነው። ለነገሩ አመጣጤ ግን እሺ ወንድም ካሌድ ቀጥል እስኪ።
አሁን ይህን ድምፅ የምታውቁት ይመስለኛል። በሬዲዮ ላይ በጣም ሁላችንም ልብ ውስጥ የቀረ ድምፅ ነው። አንዱዓለም ለምንድነው ብዙ ጊዜ ከካሜራ ጀርባ ወይንም ድምፅን ብቻ የምንሰማው?
የተሰጠኝ እሱ ነው ብዬ ስለማምን እና የኔ ነው ብዬ የማስበውን ነገር በደንብ ብሰራ ይሻላል። ገና ለገና ልሆን እችላለሁ ላልሆን እችላለሁ ብዬ ሁለት ቦታ ላይ እግሬን ከማንጠለጥል ብዬ ነው። ለማንኛውም
በሬዲዮ ዓለም ስንት ዓመት ቆየ?
አንድ 14 15 ዓመት።
በጣም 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 ብዙ ሰው ይሄን ፖድካስት ከአንተ ጋር እንደማዘጋጅ ስነግራቸው የተሰማቸውን ደስታ ጠይቀኝ። I know 15 ዓመት ረጅም ጊዜ ነው። ብዙ ልብ ውስጥ dear near to their heart, I know በጣም ውድ ቦታ ሰጥተውሃል፣ እኛም ሰጥተንሃል። ሩህ ሩህ ስቱዲዮአችን ውስጥ ስለመጣ በጣም አድርገን እናመሰግናለን።
እኔም አመሰግናለሁ ስለጋበዛችሁኝ።
አንዳንዴ እኔ እዚህ ጋር አሁን ጠያቂ ስሆን ይመስላችሁ እኔ ጠይቀው እሱ ሊመልስ ነው። ዛሬ እንደሱ አይነት culture አይደለም። እሱም ይጠይቀኛል፣ እኔም እጠይቀዋለሁ። ዛሬ ወንድማችን ነው stage ውስጥ ያመጣ ነው። ዛሬ ከሆሊውድ የ movie ስራዎች ውስጥ አንዱ የሆነውን Black Panther ን ይዘንላችሁ መጥተናል። Black Panther በ2018 Marvel Studio የሰራው፣ ምናልባት ይሄ በ superhero movie ዎች ውስጥ የምታውቁት movie ነው። Spider-Man፣ Batman፣ Iron Man ሲሰራ የኖረ movie ነው። Superhero movie ዎች ብዙ ጊዜ hero ወይም ከፍተኛ ደረጃ ሀያል የሆነውን ደረጃ እንዲላበስ የሚያደርጉት የሆነ የሚበር character፣ ሰዎችን save የሚያደርግ character ምናምን አድርገው የሚሰሩት ፊልም አለ። Black Panther ን ትንሽ ለየት የሚያደርገው እስከዛሬ ከተሰሩት የ superhero movie ዎች ውስጥ ነጮችን በዋናነት የበላይ ሲያደርግ የነበረን character ቀየረውና ወደ ጥቁር superhero የመጣበት የ Marvel movie ነው። ዛሬ በሱ ላይ ብዙ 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 የምናየው ሀሳብ ይኖራል። ከወንድሜ አንዱዓለም ጋር አብራችሁን እንድትቆዩ በአክብሮት ጋብዛለሁኝ።
እዚህ ላይ ግን እንገናኝና Black Panther ላይ እናወራለን ስትለኝ ማለት ነው። እስኪ መጀመሪያ ግን እንዴት አይነት ስራዎች ናቸው ያሉት ካሊድ የሚለውን ለማየት ሞክሬ ነበር እና በደምሳሳው የገባኝ ነገር ጥቅልል ሳደርገው ምንድን ነው፣ ለፊልም ቀና አመለካከት የለውም ብዬ ተረዳሁ እኔ ማለት ነው በሚሰሩበት መንገድ ላይ። ከዛ መልሼ እኔ ብዙም ተከታታይ የፊልም ባልሆንም ምን አሰብኩ፣ ባየኋቸው ፊልሞች ላይ የሚሰሩት ጥሩዎች መጨረሻ ላይ ሲጠቀሙ፣ መጥፎች እንደዚሁ መጨረሻ ላይ ሲጎዱ ያሳያል። ያው የሚፈጀው ጊዜ ምንም ይሁን ምን ማለት ነው። ስለዚህ እንደ አንድ ግብረ ገብነትን የማስተማሪያ ዘዴ ፊልምን መጠቀም ታዲያ ምንድነው ችግሩ? ሌሎች ቅዱሳን መጽሐፍም ቢሆኑ ብሔራዊ የሆኑ ሀገራዊ የሆኑ ጽሁፎችም ቢሆኑ ከዚህ የዘለለ የሚያስተምሩት ነገር አለ ወይ የሚል ሀሳብ መጥቶልኝ ነበረ። ምን ትለኛለህ ለማለት ነው።
ብዙዎቻችሁ አንዱዓለምን በፊልም ህይወት ውስጥ ለማታውቁት ከዚህ በፊት የሰራቸው movie ዎች ሊኖሩ ይችላሉ፣ ግን ቦታ አይደለም ብሎ የሚያስብ ወንድሜ ነው። እኔም ራሴን እንደዛ አስባለሁ። ድሮ በተቻለ መጠን የምችላቸውን ያክል ከነዛ ኢንዱስትሪ ከ music ኩም ታውቃለህ አውርተናል ከአንተ ጋር፣ ከፊልሙም ኢንዱስትሪ ከሙዚቃውም ኢንዱስትሪ ጋር የሆነ connection ነበረኝ። በኋላ ላይ ግን ሙሉ ለሙሉ ራሴን disconnect አድርጌያለሁ። አንዳንድ ሰዎች ይመስላቸው በጣም ቁጭ ብዬ ፊልም ሳይ ምውል ምናምን ከዛ ውስጥ ከማያቸው ምናምን አሉ እና አስበው የኔ ህይወት በዚህ totally ተቃራኒ የሆነ ህይወት ነው። ቤቴ ውስጥ አይደለም ፊልም ዜና ሁላ የማይታይበት situation ነው። ምክንያቱም fake ናቸው ብዬ የማምንባቸው ብዙ ማስረጃዎች ስላለኝ እና ይሄ ጥያቄ የብዙ ሰዎችም ጥያቄ ነው። ለምንድን ነው ፊልም መጥፎ የሚባለው? ብዙ ጊዜ ፊልሞች እንደምታውቀው ጥሩ character አለ፣ ከዛ መጥፎ character አለ፣ ከዛ ጥሩ መጀመሪያ ላይ ሲጎዳ ሊታይ ይችላል። መጥፎ ደግሞ ሰዎችን አዛ ሲያደርግ ይታያል። መጨረሻ ላይ ግን መጥፎ ይሸነፋል፣ ጥሩ ደግሞ አሸናፊ ሆኖ የሚወጣበት ነገር አለ። ጮክ ብለህ ስታየው ግን እንደዛ አይደለም። ብዙ ጊዜ
እንዴት ነው ጮክ ማለት?
ጮክ ማለት ብዙ ጊዜ ፊልም መጥፎውን character ጥሩ አድርጎ ሲያቀርብ ትመለከተዋለህ። ሰዎች እንዲከተሉት ወይም አማላይ ሆኖ ሲቀርብ ታያለህ። በጣም ጥሩ character ደግሞ የምትላቸው ብዙ ሰዎች እንዳይመርጡት ተደርጎ የተሰራ ሆኖ ታያለህ። ለምሳሌ ሆሊውድ ከሚሰራቸው movie ዎች አንዱ ለምሳሌ የትምህርት ቤት movie ዎችን እናንሳ። ይሄ high school movie የሚባለው high school movie ላይ በጣም ጎበዝ ተማሪ የሚባል ልጅ፣ ራሱን ከትምህርት ጋር አስተሳስሮ መኖር የሚፈልግ፣ ጸባይ ያለው ሆኖ የሚቀርብ አንድ ወጣት ልጅ ወይም teenager ልጅ ያመጡልና ትምህርት ቤት ውስጥ ይሄ ከተቃራኒ ጾታ ጋር ብዙ ግንኙነት ማድረግ የማይፈልግ፣ የሌለው፣ ይሄ መዝናኛ ቦታዎች ላይ ይሄ ክለብ ምናምን ላይ የማያዘወትር ሆኖ ይቀርብና
አለባበሱ ቅጥ የሌለው ነፈዝ ያለ ነገር።
በቃ በጣም ልጁን የሆነ አይነት form ሰጥተውት ከዛ በዚህ ደግሞ አሁን መጥፎዎቹን character ኦች ምን ያደርጓቸዋል? በጣም ጭፈራ ላይ ጎበዞች፣ ትምህርት ቤት ውስጥ ይሄ ትምህርት መከታተል ላይ ያን ያክል ያልሆኑ፣ ከተቃራኒ ጾታ ጋር በጣም ወንድም ከሆነች ከሴት፣ ሴት ከሆነችም ከወንድ ጋር በጣም ይሄንን አይነት character አላብሰዋቸው በቃ አሁን አዛ ሲሆን ነው የሚታየው ፊልሙን በሙሉ። በቃ እንዳይገባ እዛ ከእነሱ ጋር እንዳይቀላቀል ተደርጎ፣ ሲበላ ራሱ ለብቻ እንዲበላ ተደርጎ፣ እነሱ ትምህርት ቤት ውስጥ ታዋቂ ሆነው በስፖርት በ basketball በ football ኡ ላይ ቦታ ይሰጧቸውና አሁን ፊልሙ እንዳልኩ መጥፎቹን እነዚህ አድርጎ ጥሩዎቹን አድርጎ ልጁን አዛ ካረጉት በኋላ መጨረሻ ላይ ግን መጨረሻ ending ኡ እንዳልከው happy ending ሆኖ ጥሩ ልጅ በሆነ መንገድ ሲያሸንፋቸው መጥፎቹ ደግሞ በሆነ መንገድ ሲሸነፉ ይታያል። ግን አንዷን ፊልሙ ካለቀ በኋላ መሆን የምትፈልገው የትኛው ነው?
Lifestyle የመጥፎ ሰውዬ ማርካላ።
ይህንን ልጅ በተአምር መሆን አትፈልግም። ይሄ ልጅ በጣም በቃ ትምህርት ቤት ውስጥ degrade ሲደረግ የነበረው ልጅ መሆን አትፈልግም። እንዳት አየው way ው ነው ወይም መንገዱ እነሱ የሰጡበት መንገድ ጥሩን መጥፎ፣ መጥፎቹን ደግሞ more አማላይ አድርገው ያቀረቡበት ስርዓት አለ ማለት ነው። ይሄ
ሲጎዳም ብታየው ትከተለዋለህ ነው የምትለው።
በቃ የፈለገ ልጆቹ እዛ ክለብ ውስጥ ገብተው መጥፎውን ነገር ነው ብለውም ቢነግሩህም ግን already አሳይተውናል ያንን ነገር ነው። ስለዚህ እኛ የምንሰራቸው ፊልሞችም ይሄንን ነው። የትኛው character መጥፎ ቢሆንም ግን የሸይጣን ወይም የኢብሊስን character አምጥተውልህ በጣም ብዙ movie ዎች ላይ ተናግሬያለሁ። እነ ሲምባ ላይ ምናምን ሸይጣን አምጥተው ግን ሸይጣን እዚህ ጋር እሱ ነው እንደውም እኮ የሚገባው ስልጣኑ ብለው የሚያቀርቡበት movie ዎች ነው የምታየው። ፈለገ መጥፎ ቢሆንም እኔ እኮ ተበድያለሁ ብሎ መጥፎ ነገር ቢያደርግም ሰዎች አዎ ተበድሏል ብለው እስኪ መሰክሩለት ድረስ የሚያደርግ። ስለዚህ እቺን ዓለም አሁን ስታያት ይሄ ሰዎች ወደ መጥፎነት የመሳባቸውን ነገር ምናምን ስታየው ወይም ዓለማችን ለጥሩዎች ቦታ የማትሰጥ፣ ለጥሩዎች ይሄ በጣም ተናንሶ ለሚኖር ሰው ወይንም በቃ ለሰዎች አክብሮት ያለው፣ መስረቅን የተጠየፈ፣ ጉቦውን ሙስናን የተጠየፈ፣ ዝሙትን የተጠየፈ፣ መጠጥን የተጠየፈ ሰዎች ካየህ እነዛ ሰዎች የሆነ እንትን ናቸው ማለት ነው። ወይ ከገጠር የመጡ ሊሆኑ ይችላሉ። ከተማ ውስጥ በጣም እንትን ያልሆኑ ናቸው። በጣም ብቻ ይሄ የጥሩነትን character እዚህ ምድር ላይ እንዳይላበሱ ይደረጋሉ። በጣም በቃ አሁን ጥሩዎች የሚባሉ ሰዎች ወደ መጥፎውን የተላበሱ አይነት ሆነው ስታያቸው ታያለህ። እና ለዚህ ዓለም creation ሆሊውድ ትልቁን ድርሻ ይወስዳል ብዬ አምናለሁኝ ማለት ነው። እና research ን በዛ ውስጥ
ይመስለኛል። አሁን ብንጠቀልለው ለማለት የፈለግከው ምንም እንኳን የመላእክትና የሰይጣን ፊልም አድርገው ሰይጣን ሲጎዳ ምን ሲል ምን ሲልም ቢያሳዩን በአሰራሩ ሂደት ውስጥ ግን መጨረሻ ላይ እንድንረዳ የሚፈልጉት ነገር በገነት ውስጥ እንደ መልአክ ከመኖር እንደ ሰይጣን ተጥሎ መኖር ይሻላል የሚል ጽንሰ ሀሳብ እንድንይዝ ያደርጉናል መሰለኝ።
Final በቃ ይሄ summary ው thesis ኡ ምናምን መጨረሻ ላይ conclusion የምትሆነው ይሄ ነው። ልክ አንድ ፊልም አይቼ ስጨርስ ምንድን ነው የምሆነው ካልከኝ አለቀ። የነዛን መጥፎ character ኦች እነሱ ጥሩ አይደሉም ብለው የሰጡህን character ኦች ሁላ ተላብሰህ እንድትሄድ የማድረግ ትልቅ power አለው movie። ይሄ ጥሩ የሚባሉትን character ኦች በተአምር እንድትከተላቸው አድርገዋል አይደለም እዛ ውስጥ የሚስሏቸው። እና ኢንሻላህ ዛሬ ከምናየው movie Black Panther የሚባለው movie ከኋላ የምናያቸው character ኦች አንዱም ከዚህ አይነት አስተሳሰብ ጋር በጣም የሚሄድ ሆኖ ስላገኘሁት ነው ዛሬም ከአንተ ጋር እንድንወያይበት ያደረግኩ። Black Panther አንዱ እንዴት አየኸው?
አሁንም የቅድሙ እንደ ጥያቄ አስቀደምኩልህ እንጂ በ Black Panther ላይ እንነጋገራለን ስትለኝና እንዲሁ መጀመሪያ ላይ በድምስሱ ሳየው እንትን ከኛ መቼም ጎበዝ የሚባለው ኃይሌ ገሪማ ስለሆነ እሳቸው የሰሩት ፊልም ነበረ የመሰለኝ ነው የምልህ። እንደው ዝም ብሎ እንትን ለማለት ለምንድን ነው የሚሰጡትን ሰላምታ አይነት ስታየው፣ አንተ በኋላ ለተመልካቾች ማብራራት ትችላለህ። እሱ ላይ የሚለብሱትን አለባበስ ዘዬ ስታየው፣ እንደዚህ ለከንፈራቸው ለጆሯቸው እንደዚህ የለም የሚጠቀሙትን ነገር ስታየው፣ ደግሞ earphone አድርገህ ከሰማኸው ደግሞ የዋሽንት ሁሉ ድምፅ ይሰማል።
እረኛው ባለዋሽንት።
አዎ፣ ይሄ ሁሉ ነገሮች በድንገት የመገጣጠም የመጣ ነው ለማለት ይከብዳል። ብዙ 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 ነገሮች አንድ ላይ ሲሆኑ እና የኢትዮጵያዊ ነገር የተላበሰ ያለው ይመስላል። ይሄ ነገር አልመሰለኝም ለእኔ። ግን ለአንተ coincidence ነው የምትለው ወይስ ታስቦበት የተሰራ ነው ለሚለው አንተ በቂ ማስረጃ አለ ለማለት ነው።
እስከዛ ድረስ አብረውኝ ከእንደዚህ ፖድካስት አብረውኝ የሰሩ ሰዎች የሉም። አንዱ በደንብ ፊልሙን አይቶት ነው የመጣው። ተመልካቾች፣ ብዙ ጊዜ ለብቻዬም ሳቀርብ ነበር ወይም እንግዳ አድርገውኝ አንዳንድ መድረክ ላይ ቀርባሉ እንጂ በዚህም አጋጣሚ መጀመሪያ እንግዳ ስለሆንኩ በጣም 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 ደስ ብሎኛል።
ይመች።
ኢትዮጵያ በምናባዊ ዘይቤ ዋካንዳ በተባለች ሀገር ተሰይማለች። ዋካንዳ ታዲያ በፊልሙ በቴክኖሎጂና ስልጣኔ የመጠቀች ሀገር ተደርጋለች።
ፊልሙን በደንብ አይቶት ነው የመጣው። So እሱም ካየው angle ነው እየነገረን ያለው። Black Panther የተለያዩ የሀይሌ ገሪማ ማለት እንግዲህ አሜሪካ ውስጥ በጣም ታዋቂ የሆነ፣ ብዙ ፊልሞቹ ሀገራዊ የሆኑ ናቸው። Black Panther የወጣው 2018 ላይ ነው። አንዱ 2018 ላይ ሲወጣ ኢትዮጵያ ምናልባት ትንሽ የመንግስት ለውጥ ልታደርግ የተዘጋጀችበት ሰዓት ላይ ነበረ እና እኛ research foundation ውስጥ ይህንን ፊልም ያመጣልኝ አንድ ፉአድ የሚባል እኔ የመምህር ስራ ላይ ነበርኩኝ እና ትምህርት ቤት ውስጥ ነው የነገረኝ። እንደዚህ አይነት ኢትዮጵያን ላይ focus ያደረገ ፊልም ተመረቀ አለኝ። ማመን ያቃተኝ ማለት how come ምንድን ነው ሊነግሩን የፈለገው የሚለው ነገር ላይ እንትን አለ። አምጣው ፊልም አልኩት፣ ሰጠኝ። በኋላ film study ያችን ላይ ምንም ያልገባኝ ፊልም ቢኖር Black Panther ነው። እኛ ፊልም ላይ ብዙ አልቸገርም፣ ብዙ ረጅም ዓመት ስለሰራሁበት ብዙ አያቅተኝ። አንደኛ ለምን ጥቁርን ተምሳሌት አድርገው የመጀመሪያ ሰሩ? Marvel Studio ያው ስፓይደርማንን ሲሰራ የነበረ ድርጅት እንዴት ጥቁሩን የበላይ ያደረገ? በጣም ፊልሙን ሳየው አሁን ቅድም ካልኩ concept ጋር የሚቃረን መሰለኝ። ይሄ ነጮችን የበላይ ሲያደርግ የነበረ አካል እንዴት በአንድ ጊዜ ተቀይሮ በጣም inspire ሊያደርግ የሚችል እና ጥቁሮችን ሊያነሳሳ በሚችል way እንዴት ሊሰሩ ይችላል?
እነዚህ ሰዎች እኔን ሰሙኝ እንዴ አልከን? የተስተካከሉ መሰለ።
I don't know, for some reason ደስ ነው የሚለኝ። እኔ እንደ ሰው ሰው ልጅ ሲስተካከል ደስ ይለኛል። በዛ way ሊነግሩን ፈለኩ። ግን እኔ ብዙ ጊዜ የማምነው ቁርአንን ነው። ብዙ ጊዜ ሆሊውድን አላምነውም፣ Holy ቁርአን አምነዋለሁ። እና إن يقولون إلا كذبا ይላል ቁርአን ላይ ስለ ዲጂታል ዓለሙ ሲናገር፣ ከሐሰት በቀር አይናገርም የሚል አንድ ትልቅ philosophy ም አለኝ፣ ቁርአንም አለ። እና የሚነግሩን ነገር የሆነ አንድ ሸር ነገር እንዳለው በደንብ አምናለሁ። ገብቶሃል? እና ያንን ነገር ግን ላገኘው አልቻልኩም አልኩ። Positive ኦቹ ነገር በዝተውብኛል። እኔ በቃ እንዳልከው culture wise ማየት ካለብንና ይሄ የመጀመሪያውን እዚህ ስዕል ላይ ያሳየውን ነገር ካየን ያኔ movement ኡ የመንግስት ለውጡ ላይ እቺ ምልክት እንደ የለውጡ ኃይል ሆና በጣም ሰዎችን ስታነሳሳ ነበር።
ተቃውሞ
ይህ movie ላይ በጣም ሲጠቀሙት ይታያል። Almost ሰላምታቸው ይሄ ምልክት ሆኖ አይተዋል። ወንዶቹም ሴቶቹም ይሄ በቃ power ኣቸው ሆኖ በጣም ሲገለገሉበት ነበር እና ይሄ ቦታ ብቻ አይደለም።
ሰው ነው የሚመስለው ታውቃለህ፣ እንትኑ ራሱ።
አይኑ ነገር ከዚች ጋር በደንብ ግባ። እዚህ ጋም ሌላ አየህ፣ ሰላምታቸውን እያየኸው ነው። እዚህ ጋም ሰላም የሚባባሉበት ወይ ይሄ ሲሆን ትመለከተዋለህ። እዚህ ጋም ተመልከት፣ ሰዎቹ ጋር ሰላም ሲባባል የሚባባሉበት መንገድ ይሄ ነው። So ይሄ ሰላምታ በጣም ይደጋገምብኛል። አንዱ አለ understand አድርገኝ። So ያኔ ደግሞ እንዳልኩ ነው ሰዓቱ በጣም ይሄ ንቅናቄ በጣም የመጣበት ሰዓት ነው። ሁለተኛው ስሙ ነው። እኛ በሰዓቱ ስናወጣው ስሙን ጫላ ነው ያሉት እነሱ።
ትክክል ነው ማለት ነው። ጆሮ እኔ እኮ ጆሮዬ ነው አይደለም እያልኩ ነበር። እሺ።
So ቻላ ይላሉ። ቻላ ነው። So ከፊት T ብለው dot አድርገው ጫላ ነው የተጻፈው። T ቻላ። እነሱ ጫ ማለት ስለማይችሉ of course ቻ እና ቻላ ጫላ የሚለው ስም ይደጋገምብኛል እዛ ላይ ማለት ነው። አሁንም አልገባኝም። እንዳልኩ የመንግስቱ ገና አልተለወጠም እያልኩ ነው። እዛ ሰዓት ላይ understand እንድታደርገዋቸው እኔ እንደውም የመሰለኝ ይሄ ልክ እንደ አፄ ቴዎድሮስ አይነት super hero አይነት ሰው ወይ ባልቻ አባ ነፍሶ ምናምን እንደሚባል የሆነ ጫላ የሚባል የሆነ ያላወቅኩት ታሪክ ሊኖር ይችላል somehow። ይሄ ነገር እንዴት ከጫላ ጋር ሊገናኝ ይቻላል? ተመልካቾቻችን፣ እዚህ ጋር የምትመለከቱት cast ነው። ይሄ መጨረሻ ላይ አይደል አንዱ ታውቀዋለህ፣ መጨረሻ ላይ የፊልም የሰሩት actor ኦች የሚጻፉበት part ነው። እዚህ ጋር total የጻፉት CHALLA ነው፣ ጫላ ብለው ነው የጻፉት። ቻላ ልክ Black Panther ኡን እንትን ያደረገው ሙሉ ለሙሉ ጫላ እንደሆነ እነሱም ጽፈዋል። እዚህ ጋር አሁን ቲቻላ ብለው ሲሉት ስማ።
T'Challa. Success.
Right. T'Challa.
ቻላ ነው አንደኛው የሚጠሩበት part አለ። ብዙ አሉ እንደዚህ አይነት part ሰውየውን ቻላ ቻላ እያሉ የሚጠሩበት ማለት ነው። ጫላ እያሉ የሚጠሩበት እና ይሄ ነው በቃ እዛ ውስጥ እየገባን ስንመጣ መቼ ነው ፊልሙን understand ማድረግ የጀመርነው? የለውጡ ነገር ከመጣ በኋላ አሁን ነገሮች ሁሉ ነገራቸው ቦታ ቦታቸውን መያዝ ጀመሩ። ለእኔ በቃ አዎ ብዙ የኢቲቪም የሁሉ ብዙ አይነት secular channel ኦች ይሄን ነገር ዘግበውታል ስለ ኢትዮጵያ እንደሆነ።
ቅርቡ በሆሊውድ የተለቀቀው ብላክ ፓንተር የተሰኘው ፊልም አንድ የጥቁር ሕዝቦች መሪ የሀገሩን ሉዓላዊነት ለማስጠበቅ የሄደበትን ርቀት ይጠቁማል። ፊልሙ የተጠቀማቸው ገጸ ባህሪያት፣ ባህላዊ አለባበሶችና ጌጦች፣ በትልቁ ደግሞ ቅኝ መገዛትን የማይቀበል የሕዝቦች ስብዕናን በማሳየት የጥቁር ሕዝቦች ድል ቅልብጭ አድርጎ ያስቀምጠዋል።
ፓንተር ፊልም ላይ በምናብ የተሳለው ዋካንዳ የተሰኘው ከተማ አሁን በኢትዮጵያ ጢስ አባይ አካባቢ በእውን ሊሰራ መሆኑ ተገለጸ። አዲስ የሚገነባው ከተማ ከ20 ቢሊዮን ዶላር በላይ ወጪ የሚደረግበት ሲሆን ዘመናዊና በቴክኖሎጂ የበለጸገ ይሆናል ተብሎም ይጠበቃል።
አንደኛው ቅድም ያነሳህልኝ ኃይሌ ገርማ እስከሚመስልህ ድረስ culture ኣችን ነው። Culture ኣችን በዋናነት tribe ኦችን የተጠቀሙበት ቦታ አለ። ሁሉም tribe ኦች ራሳቸውን የሚያስተዋውቁበት part ነው። ይሄ እሱ ንግስና የሚሰጥ ወይም በዓለ ሲመቱ ላይ፣ በዓለ ሲመቱን ካየህ የመንግስት ለውጥ ላይ የተለያዩ ብሔር ብሔረሰቦች የተሳተፉበት በዓለ ሲመት እኛ ሀገራችንም ውስጥ አይተናል በደንብ፣ በተለይ መስቀል አደባባይ ልክ እንደዛ አይነት ነው። ይሄ ሁሉም tribe ያሉበት ነው። የመጀመሪያው tribe ይሄ ነው ራሱን የሚያስተዋውቀው። እዚህ tribe ላይ ምን ይታያል? ሴቷ የለበሰችው መስቀል ይታያል። የምንድን ነው? የአክሱም አይደል? የአክሱም heritage ኣችን ላይ ያለው መስቀል ነው። Typical የኢትዮጵያ መስቀል ነው። ይሄኛውም ይሄን አድርጎታል ማለት ነው። So ይሄኛው tribe የትግራይ tribe እንደሆነ ግልጽ ነው። ትግራይ ቃሉ ትግራይ ነጋዴዎች ማለት ነው። ትግራይ በአረብኛውም ትግራይ ትጃራ ይባላል። ጅ የምትለው ፊደል አረብኛ ውስጥ አለች፣ ግ ግን የለችም። So ትጋራ ወይም ትጃራ፣ ትጃራ ማለት ንግድ ነው። ትግራይ ማለት ነጋዴዎች ማለት ነው። በጥንት ጊዜ ተሰልፈው በጣም አንድ ላይ ሆነው ነበረ ንግድ የሚሄዱት ይባላል።
ሲራራ ነጋዴ እንደሚባለው ነው።
ይሄ አሁን ያለውን ጭፈራቸውም ከሱ ጋር ይገናኛል ይባላል። ይሄ circle አድርገው ተሰልፈው እንትን የሚያደርጉት ያኔ ይዘውት የሚሄዱት የነሱን የ merchant የነጋዴነታቸው እንትን ነው። ራሷን ስታስተዋውቅ ምን ብላ ነው እዚህ ላይ የምታስተዋውቀው? Merchant tribe ብላ ነው የምታስተዋውቀው። ስማ።
The merchant tribe will not
Merchant tribe እንግዲህ እያየኸው ነው ባህሏን፣ በጣም በወርቅ የታጀበች ነች ጆሮዋ ላይ። ከላይ ያሉትንም ሴቶች ካያቸው ይታያል የለበሱት necklace፣ ፀጉራቸው ላይ፣ አንገታቸው ላይ፣ ጆሯቸው ላይ ወርቅ አለ። ይሄ እኛ ሀገራችን ላይ ያለው በጣም እንደ ባህላቸው አድርገው የሚያዩት ነው። በተለይ በትግራይ አካባቢ ላይ የተለመደ አይነት ባህል ነው እና ይሄ totally ያንን tribe ይወክላል። ሁለተኛው tribe Border tribe ይባላል። Border tribe።
ይኸውልህ አሁን ከንፈሩ ላይ ያለው።
አሁን በዋናነት ይሄ ነው። ብዙ ሰዎች ኢትዮጵያ ውስጥ እንደሆነ የሚያውቁት ይሄ ግልጽ ነው። ይሄኛው ምን tribe ነው የሚባለው ነው። አሁን ይሄ ቤንሻንጉል ጉሙዝ ነው። ወደ ጌዲዮ ልትለው ትችላለህ። ሽናሻ። ይሄኛው tribe እንትን ላይ ነው፣ ወደ ምዕራብ አካባቢ ነው የሚገኘው። አባይ የት ነው የተገደበው? አንዱ ጋምቤላ። ሰው ስማቸው ምን ሊያደርጉት ይችላሉ? River tribe ነው ያሏቸው።
ከወንዙ ጋር አገናኟቸው።
River tribe will not challenge
The merchant tribe will not challenge today.
The river tribe will not challenge today.
It's so amazing ለኔ። ከዛ ሶስተኛው ደግሞ ይሄ የምናውቀው ነው። በጣም በምስራቁ ምዕራቡም አካባቢ ላይ እንትን የሚደረግ ነው። ሶስተኛው tribe ይባላል። አራት tribe ነው እንግዲህ ሰሜን፣ ደቡብ፣ ቅድም ትግራይ ያመጡ፣ ከዛ ሁለተኛው ደቡቦች ናቸው። ከዛም በኋላ ምዕራብ ሄደዋል።
በአራቱም አቅጣጫ።
አራቱንም አቅጣጫዎች በደንብ አድርገው አስተዋውቀውናል ማለት ነው። እነዚህ ሌሎቹንም ወክለው በሚለው so ይህንን ነው የምልህ። በቃ ይሄ ደቡቡን የሚወክል ነው። ይሄ ፊታቸው ላይ እንደዚህ ዶቃ ዶቃ የሚያደርጉት እንትን በተለይ በእኛ ሀገር ውስጥ በጣም የተለመደ ነው። ስለዚህ አንተ ያየህበት እይታ ልክ ነው። ይሄ አንተ ብቻ አይደለም፣ ብዙ ሰዎች ውስጣቸው ያለ ነገር ግን እንዴት አድርገው ማውጣት አለባቸው ነው ልትናገረው ያልቻልከው ነገር ሆኖብህ ነው እንጂ ቅድም እንዳልኩ ጮክ ብዬ ያልኩ ለዛ ነው። እያንዳንዱ እይታ በጣም ይፈልጋል። እያንዳንዱም ጠልቀህ ስታየው ነው ምንድን ነው ሊነግሩን የፈለጉት፣ ከዛስ መጨረሻው ምን ሊሆን ይችላል የሚለውን መደምደም እንችላለን ብዬ አስባለሁ። ወደ ውስጥ እየገባን ደግሞ በኋላ ላይ በደንብ
እሺ፣ አዎ፣ ንገረን እንጂ።
The country was placed in the Omo Valley tribes that are sort of southeast in Ethiopia. So
እሺ፣ so ምን እየሆንኩ የመጣሁኝ አሁን ልክ እዛ ውስጥ የመንግስት ጋር መገናኘት ሳይሆን ኢትዮጵያ ላይ እየተከሰቱ ያሉት ነገሮች በሙሉ ከዛ ፊልም ጋር እንደሚገናኙ ገባኝ። ከዛ ውስጥ ቅድም እንዳልከው አንድ ኢትዮጵያዊ አርቲስት ተጠቅመዋል። ዘፋኝ ነው። ኦስካር እንትኑንም ግራሚውንም አግኝቷል። ሌሎች ሽልማቶችም አግኝቷል። ትልቅ ደረጃ ደርሷል። ልጁ አቤል ተስፋዬ The Weeknd ተብሎ የሚታወቅ ልጅ ነው። The Weeknd ይሄ የዚህን ፊልም ማጀቢያ እንዲሰራ የፈለጉት ማንን ነው? አንድ ኢትዮጵያዊ ልጅ ነው። በጣም በሚገርም ሁኔታ ይሄኛውን part ተመልከተ። የሚገርምህ part አንዱ ይሄ part ልክ እስከዛሬ ቅድም ያየነው የአፍሪካ part ኦች ነበሯል። አሁን ወደ ኮሪያ የሄዱበትና ዘመን የምትሰማው song The Weeknd ወይም አቤል ተስፋዬ።
ይህንን የሰራው።
ይሄ song አቤል ተስፋዬ ለ Black Panther ማጀቢያ ተደርጎ የተሰራ ነው እና mood ኡን ነው የቀየረው። ሀታ ይሄ በቃ ከባህላዊ song ኦች የነበሩ የምናየው image በሙሉ ሀገራዊ የነበሩት በሙሉ አሁን ያው በዚህ በሙሉ እንደ ሰላይ ሆነው ነው የመጡት። መልካቸውም የተቀየረው በዛ ነው። More ከቅድሙ የገጠር vibe ላይ የተሻለ አድርገው ነገር ነው ይሳሉታል። እዚህ አካባቢ
አሁን እንዳለ ዘመናዊ ዘመናዊ ነው ጨዋታው።
ሁሉም ወደዛ አይነት form የተቀየሩበትን ነገር ታየዋል። ሌላም music ያነሳህልኝ አለ።
ዋሽንት ሰምቻለሁ። ወንዙ ላይ ሊጣሉ ሲሉ ዋሽንት አለ።
በደንብ አይቶታል ምላችሁ ተመልካቾች፣ ለዛ ነው በደንብ አይቶታል። ምን አይነት ዋሽንት ነው የሰማው?
የተለመደ የእረኛ አይነት ዋሽንት ገጠር የምታውቀው።
እሱ song ኢትዮጵያ ውስጥ famous የሆነ ዜማ ነው።
አዎ መጣየው።
I lived my entire life waiting for this moment.
ይገባል።
I trained, I lied, I killed just to get here.
ሶስተኛው አንዱ ከባንዲራዎች ጋር የተገናኘ ነገር ብናወራ ደስ ይለኛል።
እሺ።
ቀለማቶቹ ላይ የሚጠቀሟቸው ቀለማቶች በሙሉ ቀይ፣ ነጭ፣ ጥቁር በጣም ሲጠቀሙ ያለው በተለይ የወታደሮቻቸውን ልብስ እሱን አድርገው ያለሁ በኋላ ላይ ነው የገባኝ የመጣ ያልኩ ለዛ ነው። በቃ ልክ የመንግስቱ ለውጥ ከመጣ በኋላ ይሄ ጫላ የሚለው ስም በሙሉ እና በዋናነት ደግሞ ይሄ ነጭ፣ ቀይ፣ ጥቁርን ለምን በጣም አብዝተው ተጠቀሙ ስትል እነዚህን part ኦች ተመልከታል። አንደኛው part ይሄ ነው። ወታደሯ የለበሰችውን ካየኸው ከላይ ነጭ አለ አንገቷ ላይ። እነዚህ silver color ኦቹ ነጭ፣ ቀይና ጥቁር ናቸው። ሌሎችንም ወታደሮች ካያቸው በአጠቃላይ የለበሱት ያ ቀይ፣ ነጭ፣ ጥቁርን በጣም ይደጋግሙታል እና ይሄ ደግሞ በሀገሬ ላይ የማውቀው ነው።
ቀለሙ ይበዛል። አዎ።
ቀይ፣ ነጭ፣ ጥቁር ለምሳሌ ኦሮሚያ ክልል እንትን ነው፣ ባንዲራ ነው እና በጣም ሲደጋገም ቢሳይ ያም ነገር ለእኛ አንድ tool መሆን ጀመረ ማለት ነው እንትኑ ላይ። ሁለተኛው ላይ ደግሞ የኢትዮጵያን ባንዲራ ልክ literally የኢትዮጵያን ባንዲራ የተጠቀሙበትን part ደግሞ ላሳይ። So ይሄ part መጨረሻ part ነው አንዱ በጣም ሰዎች እንዳያዩት የተፈለገና በኋላ ላይ በደንብ እናወራለን። ይሄ part ማለት cast ካለቀ በኋላ የመጣ part እንትኖቹ አልቋል፣ ሰው ተመልካቹ ከወጣ በኋላ አልቋል ብለው ግን ያላለቀ part ነው። እዛ ጋ ይታያል አረንጓዴ፣ ቢጫ፣ ቀይ።
መሀል ላይ ያለ አዎ።
Exactly. ይሄ እንግዲህ United Nation ነው፣ የተባበሩት ህብረት ላይ የኢትዮጵያን ባንዲራ እዛ ጋ ቁጭ አድርጎ እሱ ነው ንግግር እያደረገ ያለው። Imagine ነው። ለእኔ ይሄ ትልቅ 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 evidence ብቻ ሳይሆን almost አሁን ካልኩ ነገሮች ጋር በቃ የሚያገናኙት እዚህ ጋ የኦሮሚያ ባንዲራ አለ፣ እዚህ ጋር የኢትዮጵያ ባንዲራ አለ ማለት ነው። ቀጥሎ ምን አይነት ወይን ተጠቀሙ? አሁን ወደ ታሪክ ውስጥ ትንሽ እየገባን እንምጣ። ምንድነው ታሪኩ? ጥቅል አንድ በጣም ጥሩ ሰው አለ ነው። ንጉሱን በጣም ጫላን ጥሩ ነው አድርገው ያመጡት። Even ምን ሲሉት ይሰማል? "You are a good man with a good heart and it is so hard to a good man to be a king" ይሉታል። በጣም ጥሩ ሰው ነህ እና ለጥሩ ሰው ደግሞ ንግስና በጣም ሲከብደው ይታያል ይሉታል። ይሄንን ተመልከት።
You're a good man with a good heart, and it's hard for a good man to be king.
Black Panther ም I think በጣም የተወደደበት አንዱ ሚስጥር ይሄንን character የሰጡት character ወይ እጅግ የዋህ ልጅ፣ የዋህ ሰው፣ ጥሩ ፊልሞቹ መጨረሻ ላይ ሁላ እርቅ ነው እያልኩ እኮ ነው። እርቅ የሚፈልግ፣ ከጠላቶቹ ጋር መታረቅን።
የሰላም ሰው ነው።
Exactly. መጨረሻ ላይ ፊልሙን ካየኸው ጦርነት አድርጎ ልክ ከጨረሰው ሰውዬ ጋር "I can heal you" ነው ያለው። ላድንህ በቃ የሆነ ጦርነት ውስጥ ገብቷል። ያንን ሰውዬ ግን መቶታል፣ ወይም ያንን ሰውዬ ወግቶታል። ግን ላድንህ፣ በቃ እኛ ማዳን እንችላለን። ይህን part ተመልከቱ።
Maybe we can still heal you.
እንግዲህ imagine ይኸውልህ ይህ part ጠላቱን ነው የገደለው። Already ተመቷል፣ ቆስሏል ጦርነት ውስጥ። እዚህ ጋር ምንድነው ሲለው የሚሰማው? "I can heal you"፣ እኔ ላድንህ እችላለሁ። በጣም ጥሩ። ይሄ በቃ አሁን እኔ እያየሁት ያለሁት አይነት አስተሳሰብ ነው። በተለይ ባለንበት አሁን ሁኔታ።
Maybe we can still heal you.
Maybe we can still heal you. አልፈልግም ነው። ይሄ ደግሞ በጣም በምታየው እርቅ ላይ ያተኩራሉ። በጣም ብዙ ነገሮች እርቅ እርቅ ፊልሞቹ ላይ በጣም የሚገርምህ ሌላ Black Panther Part 2 እንደወጣም አይተሃል። ፊልሞቹ እንዳለ የሚጠናቀቁት በእርቅ ነው። ታምንም ባታምንም። የሚገርምህ ነገር አንዱ እኛ ይህን ፊልም ከስንት ዓመት ከ6 ዓመት በፊት research ስናደርገው የማስተምርበት ኢትዮኖ የሚባል ትምህርት ቤት አለ። በ just እንደ academic teacher ሆኜ አስተምሬያለሁ። ያኔ እነዚህን ትምህርቶች ለማስተማር የራሴን ቴሌቪዥን ወስጄ ለተማሪዎች አስተማርኩባቸዋለሁ። ይሄ ብቻ ፊልም አይደለም፣ ከእኔም ትምህርት ጋር የሚገናኙ ትምህርቶችን ለማስተማር audio visual room ውስጥ የሰጠኋቸው ትምህርቶች አሉ። ይሄንን movie ያኔ ስናገር መጀመሪያ በዚህ ፊልም according to ይሄ ፊልም ኢትዮጵያ ከሰሜን ጋር ጦርነት ውስጥ ልትገባ እንደምትችል ተናግሬያለሁ። ገና ያኔ ምንም ባልተፈጠረበት ሰዓት because ይሄ ፊልም የሚናገረው እሱ ነው። መጨረሻ ላይ ደግሞ የሚያልቀውም በእርቅ እንደሆነ ተናግሬያለሁ። ይህንን የነበሩ ተማሪዎች በሙሉ ያውቁታል። አሁንም በደንብ እያወራን ስለሆነ ማለት ነው። ለእኔ ይህ ፊልም የኢትዮጵያን በተለይ የነበረችበትን እጣፋንታ በደንብ አድርጎ ቁልጭ አድርጎ ሲያሳየኝ ይታያል ማለት ነው። ከዛ ውስጥ አንዱ ከኤርትራ ጋር የሚኖረን እርቅ ነው። ኢትዮጵያ ደስ በሚል ሁኔታ ከኤርትራ ጋር እርቅ መስርታለች። ሁላችንም ያየነው የመሰከርነው ነገር ነው። እዚህ movie ላይ እንዴት አድርገው ነው ያንን ያቀረቡት ነው አሁን ጥያቄው። መጀመሪያ አንድ ጦርነት ሊያሳዩን ይሞክራሉ። አንዱ ይሄ ጦርነት መጀመሪያ ይሄ ጫላ ይሄ ሰውዬ ከነዚህ ሰዎች ጋር ጠላት የነበረ ነው እና እዚህ ጋር የምታየው የሆነ ጦርነት ውስጥ ገብቷል ከኤርትራ ጋር። እንግዲህ ጫላ ከኤርትራ ጋር የነበረ ነው። ይሄ ሰው የሚወክለው ኤርትራ ነው። ይሄ ሰው የሚወክለው ኤርትራ ነው። የኤርትራን tribe ነው ማለት ነው። ልክ እንደ አንድ tribe ግን የተገለለ እንደሆነ ፊልሙ ላይ በጣም ያሳያል። ከሌሎቹ which means ተገንጥሎ እንደወጣ ያሳያል። ከዛም በኋላ መጨረሻ ላይ ሄዶ እርቅ ነው የሚጠይቀው። አብረን እንሁን ነው የሚለው። ይሄ ልክ እንዳልኩ በቃ ልክ መንግስቱ ለውጥ ጋር የመጣልኝ ነገር ነው። እኛ ፊልሙ ላይ ብቻ ስለሆነ focus አድርገን የነበረው ልክ አዲሱ መንግስት ሲመጣ እነዚህ በሙሉ ነገሮች ቦታ ቦታቸውን መያዝ ጀመሩ። እስከዛሬ ስናጠና የነበረው movie እንዳለ መስመሩ መያዝ ጀመረ። አንዱ ትልቁ part ኤርትራ ከኢትዮጵያ ጋር የታረቀችው እርቅ ሆኗል ማለት ነው።
It is our cause. It is for all of us.
Oh, us. Us, you are the first king to come here in centuries, and now you speak of us.
ይሄ part የሚነግረው ከእሱ ጋር አብረን እንስራ ነው የሚለው። ከዛ ምን ሲለው ትሰማለህ?
I cannot speak for past kings.
የሚገርም ነገር ኢሳያስ በጣም የድሎት ህይወት የሚወዱ ሰው አይደሉም። ከብዙ መንግስታቶችም እንደሰማ ነው። ሐታ የኛ መንግስታት ሄደው እዛ ያዩት ነገር ሸንበቆ ቤት ውስጥ እንደሚኖሩ ነው የተናገሩት። ሸንበቆ ማለት አጥሩም ሊሆን ይችላል፣ somehow የቱ ጋር እንደሆነ ባላውቅም እነዚህ ይታዩሃል እዛ ጋር አጥሮቹ exactly ያንን symbolize ተደረጉ ይፈልጋሉ። ይሄ ያለው የእሱ ቤተ መንግስት ውስጥ ነው። ያ ደግሞ ያን ያክል luxury የሆነ እንዳልሆነ ነው። Us እኛ ማለት ጀመርክ። እኔ ስለ ሌሎች ንጉስ አያገባኝም። በቃ እኔ እናንተ የሚያገባኝ ነገር እነዛ ልክ ላይሆኑ ይችላሉ የሚል ትልቅ አለው እና አሁን ሁሉም ቦታ ቦታቸው እንዴት እየያዙ እንደመጡ ከዛም በኋላ መጨረሻ ላይ ደግሞ እገዛ ሲሰጠው ተመልከት። መጨረሻ ላይ because ያኔ በኢትዮጵያ እንትን የሰሜኑ ጦርነት ካየኸው ከኤርትራ ጋር የነበረው እርቅ በጣም ትልቅ role አለው። ምክንያቱም ሰሜኖች ምናልባት ከነሱ ጋር alliance ፈጥረው ትልቅ ሌላ መጥፎ ጦርነት ውስጥ ልንገባ እንችል ነበር። ስለዚህ በቀጥታ መጀመሪያ የተደረገው ነገር ከኤርትራኖች ጋር እርቅ መመስረት ነው። ያ ባይሆን ኖሮ ብዙ ችግሮች ሊፈጠሩ እንደሚችሉ እና ያንን ያስቀመጡበትን መንገድ ተመልከት። ይሄ part የምትመለከተው አሁን ልክ ከኤርትራ እንዴት እገዛ እንደሚመጣላቸው ቅድም የጠየቀውን እርቅ እዚህ ጋር ሳይ ነው። በቃ በጣም ከባድ የሆነ moment ውስጥ እዚህ ጋር ቅድም ኤርትራን ወክሎ የነበረው አካል ለእነሱ ወክሎ እነሱን ወግነው ይሆናል ሙሉ ለሙሉ እገዛውን ሲሰጥ ይታያል ማለት ነው። ያ የተባለው እነሱ እንግዲህ ቀድመው የሰሩት movie ነው አንዱ አለ። ይሄ ፊልም እነዚህ ነገሮች በሙሉ ከመታወቃቸው በፊት ቀድመው ይታወቁ የነበሩ movie ዎች ናቸው።
ይህ የሳይንስ ሙዚየም በብላክ ፓንተር ፊልም እንደተመለከትናት ዋካንዳ ኢትዮጵያን በቴክኖሎጂ ማላቅ ላይ ምን ሚናን ይጫወታል?
መልእክቶቹ already known ናቸው። ያ ነገር ነው ልብህን በጣም እንትን እያደረገው ይመጣውና እዚህ ጋር የምትመለከተው አንድ ትልቅ ነገር ደግሞ የእርስ በርስ ጦርነት ነው።
ከባድ የሆነ እርስ በርስ ጦርነት ቀድሞ የተሰራ ፊልም ላይ እዚህ ውስጥ ማግኘታችን ለእኛ በጣም ልብን የሚሰብር ነገር ነው ለእኔ። ምክንያቱም already አይተነዋል፣ እኛ ሁላችንም በቃ ያለቅንበት የሆነ ክስተት ነው ኢትዮጵያ ውስጥ የተከሰተው። ያ ግን እዚህ ጋር የምታየው ኢትዮጵያ እርስ በርሷ የከፋፈላት የሆነ አካል እንደሚመጣ ነው። Okay፣ እዚህ ጋር ይለዋል፣ አንተ የምታውቀው መከፋፈል divide and rule ማድረግ ነው ብሎ እንዴት አይነት እርስ በርስ ጦርነት እንደሚገባ ተመልከት። እዚህ ጋር ስማው፣ divide ማድረግ ብቻ ነው የምታውቀው አንተ፣ መከፋፈል።
Want to see us become just like the people you hate so much. Divide and conquer the land as they did.
Now, I learned from my enemies. Beat them at their own game.
You have become them. You will destroy the world. Wakanda in
እዚህ ጋር የሚነግረው ነገር አንተ ከፋፍላቸው ነው። አሁን እርስ በርስ ጦርነቶች መጥተዋል። እርስ በርስ ጦርነት ውስጥ ነው የተገባው። ይሄ እንዲሆን ያደረጋቸው ደግሞ ይሄኛው ልጅ ነው። Okay። ስለዚህ እርስ በርስ ጦርነቱን ያመጣውስ ማን ነው ወደሚለው እንሂድ። አንዴ I think እያጠቃለልኩት ይመስለኛል በጥሩ መንገድ። Okay፣ እዚህ ጋር የምንመለከተው image በጣም እንዲሳል የተፈለገው almost 30 years እያሉ የሚያወሩት ሰው ነው። Almost 30 years ማለት እናንተ የምናውቃት ቁጥር ነች። 27 years ነው። Almost 30 years ከራሱ የሀገርን ሀብት ሲሸጥ የነበረ የሆነ አካል አለ ብሎ እዚህ ጋር symbolize ያደረጉት አካል አለ። Okay። ጦርነቱም ሲደረግ ያየኸው ከዚህ ጋር ስለሆነ ማለት ነው። መጨረሻ ላይ እሱን almost 30 years የሚለውን part እዚህ ጋር ተመልከቱ።
Has escaped our pursuits for almost 30 years.
30 years, almost 30 years እዚህ ጋርም አለ። ቀጣዩንም ተመልከቱ።
Our own brother. Huh? Where is King? He's not here.
Okay፣ እዚህ ጋር የምትመለከተው ሌላ 30 years የሚለውን ቃል ነው። Almost 30 years ማለት 27 years። ይሄኛው አብሮት በጣም አብረው በወዳጅነት ሲሰሩ የነበሩ አንዱ tribe ነው፣ የራሳችን የሆነ tribe። Okay፣ ግን በሆነ መንገድ ስራህን በትክክል አልሰራህም ብሎ የሚያምን ነው። በአንተ ብዙ ነገር ይቀየራል ብለን ነበር በአንተ የአመራር ዘመን፣ ግን almost for 30 years ሲመራ እንደነበረው you are the same ይለዋል። ይሄ አካል ማን ነው? ቆይ እነግርሃለሁ። ይሄን ስማ።
For 30 years, your father was in power and did nothing. With you, I thought it'd be different. But it's more of the same.
It's more of the same. በቃ አንተ ግን ያው ነህ። Okay፣ ይሄኛው አሁን ማን ነው ነው? Okay፣ እሱ ላይ ወደ በኋላ እንመጣለን። ስለዚህ እቺ 30 years የምትለዋ አሁን ማን እንደሆነች ይገባሃል ማለት ነው። የራሱን ሀብት ሲሰርቅ የነበረው ቅድም ያየነው አካል ነው። ቅድም ያየነው አካል ነው። ይሄ ሰውዬ ነው ማለት ነው። አገሩን በጣም ሲበጠብጥ የነበረው። Okay፣ ግን he's Wakandan፣ ከራሳቸው ሀገር ውስጥ የነበረ ነው። ለሌሎች ባንዳ ሆኖ፣ ለውጭ ሀገራቶች ባንዳ ሆኖ አገሩን በጣም ሲሸጥ ሲቸበችብ የነበረ፣ በእሱ አገዛዝ ዘመን ላይ ቢታዩ mass destruction ኖች ይታያሉ። ሁሉ ሀብቶች እንዳለ አቃጥሉ፣ በቃ ከዚህ በኋላ እኔ ነኝ ንጉስ፣ ሌላ አይነት ንጉስ አይመጣም ብሎ ሰዎችን ሲያንቅ ይታያል። እዚህ ጋር ተመልከቱ። ሁሉን ነገር አቃጥሉት ይላቸዋል። ይሄ እንዳለ እሳት ከኋላ የምታየው በእሱ አገዛዝ ዘመን ይሄ አይነት ተሞች ይታያሉ። በጣም አምባገነንነት፣ ቅድም ካሳየሁ በጣም ልቡ የዋህ ነበር አለ ያልኩህ ንጉስ፣ ከሱ ተቃራኒ የሆነ አቃጥሉት ሁሉንም እያለ እንዳለ material resource ኣቸውን ሀብታቸውን በሙሉ ሲያነደው ይታያል ማለት ነው። So ይሄኛው በዋናነት ለኢትዮጵያ ጠላት ሆኖ የነበረውና በጣም ብዙ destruction ኖችን ሲያካሂድ የነበረውን መንግስት እንደሆነ በደንብ እዚህ ጋር ያሳያል። ይኸውልህ ሁሉ ነገር እንዳለ ሲቃጠል ይታያል ማለት ነው። እሺ አንዴ እስቲ ስለ ጦር መሳሪያዎቹ ዝም ብለን እናውራ። የተጠቀሟቸው ጦር መሳሪያዎች ምን ምን አይተሃል?
እሺ።
ያያቸውን እስቲ ንገረኝ።
ዘመናዊ የሚባሉ አይነት ከላይ እዛኛ part ላይ በተለይ ልክ drone type ይመስላል አይደል? እንደዛ አይነት
ከላይ ሆነው attack ሲያደርጓቸው ታይተዋል። Of course drone፣ በ drone አይነት attack ኦች በደንብ ታይተዋል። እንደገና ባህላዊ ደግሞ የጦር መሳሪያዎቻችንን በደንብ ታይተዋል።
ጦር ጋሻ።
Exactly። ጦርና ጋሻ ልክ እንደ በጣም ጥሩ አድርገው ሰርተውት በጦርና በጋሻ ኃይለኛ ጦርነት ውስጥ ሲገቡ እዚህ ጋር ማየት እንችላለን። እዚህ ጋር እንደምታየው የመጀመሪያው የጦር መሳሪያ ነው። እዚህ ጋር ጦር አለ አይደለ? ዘመናዊ ለማድረግ በጣም ተሞክሯል። Because power ነው ብሎ ስለሚያስቡ። ድሮን ደግሞ ይኸውልህ እነዚህ የጦር መሳሪያዎች ድሮኖች ናቸው በዋናነት። ባህላዊ በሆነ መንገድም ዘመናዊ በሆነ መንገድም ነበር ሲፋለሙ የነበሩት።
መጥተዋል።
ይሄ እንዳልከው ሙሉ ለሙሉ ክፍፍል ውስጥ ይገባሉ። ወደ እርስ በርስ ጦርነት ውስጥ ሲገባ ነው የሚታየው ማለት ነው። ስለዚህ እዚህ ጋር የምትመለከተው ሁሉም በጦርና በጋሻቸው ነው እንትን የሚያደርጉት፣ ጦርነቱን የሚያካሂዱት። ያው ከላይ ደግሞ ድሮኖች አሉ። እነሱ ደግሞ ከላይ ሆነው attack ያደርጋሉ ማለት ነው። ይሄም እኛ ሀገራችን ውስጥ በደንብ notice ያደረግነውና በጣም ለረጅም ጊዜ በዚህ አይነት መንገድ የ drone attack ከላይ ሲሆን ይታያል። ይህ ሀገራችን ላይ በጣም ይታያል።
Going up to Mali, down to Ethiopia. So it was a lot of research we did.
ሌላው ማሳይ part አንዱ ሀታ መጨረሻ ላይ አንድ ንግግር ያሳያሉ። ያ ንግግር በጣም የተደበቀ እንዲሆን ተፈልጓል። ምንድነው ንግግሩ? ግንቡን እናፈርሳለን ድልድዩን እንሰራለን የሚል ሎጎ ኢትዮጵያ ውስጥ በጣም ስንሰማ ነበር።
እዚህ ጋር አለ።
እጅግ በጣም definitely እሱ ላሰማ ግን እንዳይታይ ፈልገው ፊልሙ አልቆ cast ምናምን ብሎ ካለቀ በኋላ፣ character ኦቹ ከተዋወቁ በኋላ ነው፣ ሰው ከወጣ በኋላ ሊሆን ይችላል። እሱ ጋር ነው ያመጡት። ተመልከቱ።
አላስተዋልኩትም።
In times of crisis, the wise build bridges, while the foolish build barriers.
እዚህ ንግግሩ ላይ ግድቡን ወይም ግንቡን እናፈርሳለን ድልድዩንም እንሰራለን ሲል ትመለከተዋል። The wise will build a bridge, the foolish will build a barrier. ድልድዩን ይሰራል wise ሰው። ይህንን ንግግር በደንብ አድርገን ኢትዮጵያ ውስጥ እንሰማው ነበር። ይሄ ፊልም የተሰራው መቼ ነው? እነዚህ ንግግሮች በሙሉ ከመምጣታቸው በፊት 5 months earlier፣ ፊልሙ የተመረቀበት time ለውጡ ከመምጣቱ ከ5 ወር በፊት ነው። ይሄ ለእኔ that's it። በተለይ ብዙ ተማሪዎች ይሄንን ፊልም በተለይ ድሮ ለማወቅ እንትን ሲያደርጋቸው የነበሩ ስላልታያቸው ልክ ይሄንን part ሲመለከቱት ነው ግንቡን እናፈርሳለን ድልድዩን እንሰራለን የሚለውን part ላይ እየደወሉ የነገሩኝ ብዙ ተማሪዎች አሉኝ።
አስቀድመህ ነግረሃቸው ነበረ።
That's it። አዎ፣ idea ው በጣም ሰፊ ነው። አንዱ አለም እዚህ ፊልም ውስጥ ከገባ በቃ የማታገኘው ነገር የለም። አሁን ማጠቃለያውን እንስራ። መጨረሻው ምንድን ነው? በቃ አሁን ይህ ፊልም የተሰራበት ዓላማና ፊልሙን ሳገናኘው summary ው ምንድን ነው ካልከኝ summary ው እዚህ ንግግር ላይ ነው ያለው። እነሱም ደግሞ ፊልሙ እስከ ዛሬ ድረስ በጣም never been colonized የነበረች ሀገር አለች።
And also, Wakanda's never been colonized.
ያቺ country እስከ ዛሬ የዓለምን ሰው በሙሉ እንትን ብላ shut out አድርጋ የራሷን ስታስጠብቅ ነበር ነፃነቷን። ከዚህ በኋላ ግን የውጭ ሀገር ዜጎችን ልታስከፍት በሯ ሊከፈት ነው። እዚህ ላይ የሚናገረው ከዚህ በኋላ በራችን ተከፍቷል። የሁሉም አገር ዜጎች፣ የሁሉም አገር መንግስታት ገብተው ሁሉም አይነት culture፣ የሁሉም አይነት economy status፣ የሁሉም አይነት ሃይማኖት፣ በየትኛውም አይነት format ያሉት ሰዎች በሙሉ እንዲገቡ በራቸው የተከፈተላቸው ናቸው። ያ ማለት ለእኔ የሆነ አይነት የኢትዮጵያን እሴት ሊያጠፋ የሚችሉ ነገሮችን ይታየኛል በግሌ። እንደ አንድ ኢትዮጵያዊ ልትለው ትችላለህ፣ እንደ አንድ ሃይማኖታዊ ሰው ልትል ትችላለህ።
My name is King T'Challa, and for the first time in our history, we will be sharing our knowledge and resources with the outside world.
እሱ የተናገረው ይሄ ነው። ፊልሙ በአጠቃላይ summary ው ምንድን ነው? ይሄ በር መከፈት አለበት። የእስከዛሬው አይነት way አያዋጣም። በቃ ያንን ስለፈለጉ ነው ይሄን ፊልም የሰሩልን ማለት ነው። ያየሁትም አሁን በሀገሬ ላይም እያየሁ ያለሁት እሱ ነው። ሙሉ ለሙሉ በኢንዲያም case፣ እንትን አረብ ኤሚሬቶችም፣ በአሜሪካም፣ በሁሉም አይነት system ገብተው በደንብ አድርገው ስራቸውን እየሰሩ እያየን ነው። እንግዲህ ደስታ እንዳርገኛል። ለእኔ እጅግ እጅግ በጣም ከባድ ፊልም ሆኖ ያገኘሁት እና አንድ መጨረሻ ላይ ብዙ የኔ movie interpreter ኦች ከሆሊውድ Holy ቁርአን ጋር ይገናኛሉ። ነው ሆሊውድ ያለምንም system Holy ቁርአን ውጪ ሊሰራ አይችልም። ምናልባት አንዳንድ የፊልም interpretation ካየ ይሄ ፊልም የሚገርም የ Holy ቁርአን interpretation እዚህ ውስጥ አለ። What do you think? እስቲ አንድ ጥያቄ ልጠይቅህ። ኢትዮጵያን ስታስብ እነሱ ዋካንዳ ብለዋታል። የምታውቀው አንድ ታሪክ አለ ከኢትዮጵያ ጋር የሚገናኝ፣ በተለይ ከእስልምና ሃይማኖት ጋር የተገናኘ። የማን ታሪክ ይመጣል ብለህ ታስባለህ?
የነጃሺ ነው የሚታወቀው።
Thank you very much። እዚህ ፊልም ላይ እንዴት አድርገው ከነጃሺ ጋር አገናኙት ነው ጥያቄው። ነጃሺን ያደረጉትን ሰው ላሳይ። ይሄ ሰው የፎረስት ዊታከር ይባላል። አንዱ በጣም ብዙ movie ዎች ላይ መሪ lead actor ሆኖ ብዙ ፊልሞች ሰርተዋል ከዚህ በፊት። የዚህ ሰውዬ role እኛ እናውቀዋለን በእኛ film study foundation ውስጥ። ይህን ሰውዬ ሲጠቀሙ ሆሊውድ ሁል ጊዜ አንድን ሰው ተደጋጋሚ ፊልም ላይ ሲጠቀም ለእሱ የሚሰጠው የሆነ character አለ። For example ዴንዘል ዋሽንግተንን ካየህ ዴንዘል ዋሽንግተን ብዙ ጊዜ Jesus Christ ን character ይሰጡታል። ብዙ ጊዜ sacrifice ሲሆን ይታያል። ጆን ኪው የሚባል movie ላይ father and son relationship ልቡን ሊሰጠው ለሱ ራሱን sacrifice ሲያደርግ ምናምን አይነት movie ዎች አሉ። Book of Eli ላይ ከ Jesus Christ ጋር የተገናኘ ድጋሚ የጠፋውን መጽሐፍ ቅዱስ ሲያመጣው እና መጨረሻ ላይ ሲሞት ብዙ ጊዜ ደንዝል ዋሽንግተንን ከ Jesus Christ የሚያገናኙት፣ ዊል ስሚዝ የሚባለውን actor ለ racism ሲጠቀሙት፣ የጥቁሮችን racist ለማሳየት ሲጠቀሙ ወደፊት የምናያቸው ብዙ አሉ። ይህም ሰውዬ ጥቁር መሆኑን እና ነጃሽን character ሁል ጊዜ ፊልሞቹ ላይ ይሰጣሉ። Which means Prophet መሐመድ ሰለላሁ ዐለይሂ ወሰለም ጋር ሲሰሩ የእሳቸውን ታሪክ ሁሌ ነጃሺ ታሪክ መጠቀሱ አይቀርም አይደል? ሁል ጊዜ ያንን part የሚጠቀሙበት ሰው ይሄ ነው። እዚህ ፊልም ላይ ሲመጣም እንዴ ነው ያልኩት። የመጀመሪያ የደነገጥኩት እንዴ ፎረስት ዊታከር እዚህ ውስጥ ምን ይሰራል? ስለ ነጃሺ ሊያወሩ ነው ማለት ነው። ፊልሙ የሚገርምህ ይሄ ታሪክ የሁለት ወንድማማቾች አንዱ አንዱን ገሎ፣ ወንድም ወንድሙን ገሎ ከዛ የወንድሙ ልጅ save ሲሆንና ስልጣን ላይ ሲወጣ ነው የሚታየው። ከዛ የነዛኞ ይሄ ፊልም ታሪክ ውስጥ ነው። ሁለት ወንድማማቾች ነበሩ። ቲቻላ የቲቻላ አባትና የጫላ አባትና የቅድም ጦርነቱን የፈጠረው አባት፣ ሁለቱ አንዱ አንዱን ይገላል። ከዛም በኋላ የእሱ ልጅ ቻላ ስልጣን ላይ ይወጣል። No, no, እኔ የሚገባው ብሎ ጦርነት ሲፈጠር ነው ይሄ ፊልም የሚያሳየው። የነጃሺ ታሪክ አሕመድ ነጃሺ አባቱ መጀመሪያ ስልጣን ላይ የነበሩ ናቸው። ከዛም በኋላ የአስሐማ ቢን አብጀር የእሱ ወንድም የነጃሺን አባት ይገለዋል ስልጣኑን ለመያዝ። ከዛም በኋላ ነጃሺ በጣም አስተዋይ ስለሆነ እሱንም ግደለው ይሉታል። በኋላ አንተን overthrown ያደርጋል፣ ስልጣንን ያስለቃል ሲሉት ይህን ያደረግኩት ይበቃኛል፣ እሱን ግን በባርነት ሽጡት ተብሎ ይሄዳል ነጃሺ። አሁን ስልጣኑ ያኛውን ይይዛል። በኋላ ላይ ነጃሺ ታሪኩ ረጅም ነው። በኋላ ስልጣኑን መጥቶ ይይዛል። መጨረሻ ላይ ነጃሺ የሞተው በእነዚህኞቹ አካል ነው። እንዴት አረብ ሀገር ሄደህ የእስልምናን አካሄድ ትቀበላለህ ተብሎ ማለት ነው። Total ያሳየው አሁን የነገርኩህ ታሪክ እዚህ ላይ ያለ ነው። Total ያየኸው ወንድም ወንድም ሁለት የወንድማማች ልጆች ጦርነት ውስጥ ሲገቡ ነው የሚታየው። Amazing። እና ይህንንም ያደረጉት ምንድን ነው? ስልጣን ሰጪው እሱ ሆኖ ነው። ካየው movie ላይ እሱ ነው ለቲቻላ ለጫላ ፊልሙ ስልጣኑ ሲሰጠ የነበረው።
King T'Challa, the Black Panther.
So አሕመድ ነጃሺ እዚህ ምድር ላይ በፍትሐዊነት የሚያስተዳድሩ በሙሉ በእሱ የተቀቡ እንደሆነ ያሳይሃል ይሄ movie ነው። Finalize ስናደርገው ሆሊውድ Black Panther ን የሰራው፣ Black Panther ማለት የጥቁር ግስላ ነው። ያኔ አድዋ ድል ላይ ሁላችንም የጥቁር ግስሎች ተብለን ዓለም ላይ Black Panther ኦች ተብለን ለሁላችንም ስያሜ የተሰጠን አለ። Detail ስትገባ Black Panther character ኡ የመጣው 1977 በ League of Nation አፄ ኃይለ ሥላሴ ከኢንግላንድ ጋር League of Nation ላይ ሲስማሙ ያኔ ይሄ character Black Panther የሚባለው የሆነ አንድ comic book የሚሉት አለ ፈረንጆች፣ comic book ኣቸው ላይ Fantastic Four የሚል movie ላይ ያኔ three ነበሩ፣ four አድርገው Black Panther ን ከተቷቸው። Because አሁን Black Panther መጥተዋል ኃይለ ስላሴ ከኛ ጋር ብለው ከእነሱ ጋር ያደረጉትን ስምምነት ነው እዛ ውስጥ የከተቱት። First time Black Panther character ኡ የመጣው 1977 ላይ ነው። እንዴት መጣ ብለን research ስናደርግ የመጣውም በ League of Nation ላይ ኢትዮጵያ ባደረገችው ከኢንግላንድ ጋር ስምምነትና ከእነሱ ጋር ያደረጉትን ወዳጅነት። አሁንም second part መጣ። ከእነሱ ጋር ያደረጉትን alliance፣ ከእነሱ ጋር ያደረጉትን ወዳጅነት መጥቶ ቺ ኢትዮጵያ ከዚህ በኋላ እንዴት እንደምትከፈትና አሁን ያ ወዳጅነት በሙሉ ሊመጣ እንደሚችል ከመጀመሪያው እስከ መጨረሻው ድረስ ሰርተውታል። አንዱ ፊልሙ የሚጠናቀቀው ልክ እንዳልኩ የሰሜን ጦርነቱ ልክ እስከሚያልቅ ድረስ ነው። በእርቅ ያልቃል። እሱም የእኛ ኢትዮጵያ ውስጥ የነበረው ሰሜን ጦርነት እርቅ የተፈጠረው November 2 2022 ላይ ነው። November 2 2022 ሬድዋን ሁሴን እና ጌታቸው ረዳ ልክ እርቅ ብለው ሲመጡ part two ወጣ ፊልሙ። November 22 ላይ part two ወጣ። አሁን የሚቀጥለው ደግሞ የኢትዮጵያ ታሪክ ተሰራ። ኢትዮጵያኖች እርግጠኛ ነኝ part two ን አይተውታል። ቀጥሎ ያለው ደግሞ የግብፅ ጦርነት ነው የሰሩት። እዛ ውስጥ ብዙ next time አብረን ተገናኝተንም ኢንሻላህ የምናየው ነገር ይሆናል። Part two ሙሉ ለሙሉ ከግብፅ ጋር የሚደረገው ጦርነት ነው። እንደገና ደግሞ በቃ የጫላ ሚስት ባለቤት ትምህርት ቤቶች ስትከፍቱ ላይ ይታያል። አንተ እየነገርኩህ ነው እኮ already እነሱ አሁን የጻፏቸውና ያስቀመጧቸው።
እስኪ ደግሞ ሁለተኛውን part አየውና ጊዜ እንደፈቀደ ደግሞ አንድ ቀን እንገናኛለን።
ተመልካቾችም ቃል እንገባለን። ከአንዱ ዓለም ጋር የነበረን ቆይታ ይሄን ይመስላል። ብዙ ነገር understand እንዳደረጋችሁ አምናለሁኝ። እንግዲህ አንዳንድ የተሳሳትናቸውም ነገሮች ሊኖሩ ይችላሉ። እርግጠኛ ነኝ እናንተ ታርሙናላችሁ እንላለን። አንዱ የመጨረሻ ላይ ማስተላለፍ የምትፈልገው ነገር ካለ?
ምንም፣ መልካም ጊዜ፣ ጥሩ ጊዜ ለሀገራችን እመኛለሁ።
ሁላችንም እንወዳለን፣ እናከብረሃለን። Thank you very much።
መልካም ጊዜ።
ሰላም አለይኩም ወረሕመቱላህ።
የራቀ ድንበርም ሀሳብ መስመርን ወገንን ማይቀይር ማይለውጥ ምግባርን የማያነቃ እውቀት አይረዳን